ወርቃ ዳርዳሩ ወርቃ ዳርዳሩ ወርቅ ነው ማገሩ ወርቅ።
ተኮላሽ እኮ ነው።
ተኮላሽ።
ተኮላሽ።
አሰገደች ንጉስ።
ማለት ነው። አሰገደች ንጉስ።
ራሄሎ።
አዎ፣ lesbians እኮ ማለት ነው።
በቃ አዎ።
ተኮላሽ ኢያሱ ብሎ
የወር አበባ የሚያይ ጓደኛ ነበረ።
እኔም ጋር ነበረ። መልሰው አንተው መልሰው
መልሰው
መልሰው ያው ትጫወቱብን ነበር።
በኋላ የዓለም የሳቅ ንጉስ መሆኑ እዛ የሚያውቁ ሰዎች እዛ ሊያስጠነቁል የመጣ ሁሉ ተነጋግረና ወደ ኧረ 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 እሱ የሚታወቅ ሰው ምናምን ተባለ። የፖሊስ አዛዥ የነበረው 50 አለቃ ጀማል የሚባለው ጌታን ተቀበለ።
ስማ በለው ጌታ ኢየሱስ ነው። ሶፊያ
ሶፊያ ሽባባ፣ አዎ፣ ሶፊያ ሽባባ።
እግዚአብሔር ይባርካት እና
እነ መጂት እነ ገታ እነ መሳል ምናምን የሚባሉት ሁሉ እምሽክሽክ ነው አድርጓቸው ጌታ።
ጋሽዬ ወደ ስራው ይመጣል። የ church ልጆች እዛ ገኙ።
አንዳንዱ ተከትለው መጡ እዚህ ድረስ የጴንጤ ተከትሎ የሚቀልል ወንድ የለም እዚህ አካባቢ።
ኦርቶዶክስ ቤተክርስቲያንንም መስጊድንም ገብተን አጸዳት ትዝ ካለ።
እኔ ካሳሁንና አልማዝ የምንባል ዋና መስጊድ ጋር ሄድን።
እንዳልኩት ትላንትና ያባረር ነው በጌታ ስም ያባረር ነው አጋንንት በአደባባይ ሊመለክ እየዳዳ። ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። እንደተለመደው የርኅራኄ አምላክ ዛሬም ራርቶልን በዚህ አለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ተብሎ እንደተጻፈ የሸሸገን የራራልን ጌታ ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ዛሬም እንግዲህ ወገኖቼ እንደተለመደው በስቱዲዮዬ እንግዳ ይዤ ጋብዣለሁ። ስለዚህ እንግዳዬን ሳስተዋውቅ ከትልቅ ክብር ጋር ነው። ባለፉት 20 ምናምን ዓመት ግድም በአንድ በሌላ ከኔ ጋርም አብሮ በወንጌል ስራ አብረን ተመናል። እንግዲህ በልዩ ስሙ ጣሰው መጋቢ ተስፋዬ በአንድም በሌላ ስለ ወንጌል ብዙ ዋጋ የከፈለ፣ አልፎ ተርፎ ደግሞ ከወንጌሉ ባሻገር አብረን ደግሞ የአውሊያ አደራረግን ጠንቅቀን የምናውቅ፣ አውሊያን ከጫፍ እስከ ጫፍ የተጨፈጨፍንበት መርሃ ግብር ያለን፣ ዛሬ እንግዳዬን በእያንዳንዱ ነገር አቀርባለሁ። እንግዳዬ ራእይ ሸክፎ በዚህ ያለና እግዚአብሔር የሰጠውን ሐሳብ እንድትረዱ በጌታ ፍቅር እንጋብዛለን። ይህ የፓስተር ቢንያም ሽታዬ official channel ነው። መርሃ ግብሬን subscribe በማድረግ ቤተሰቤ ይሁኑ። ወንጌል ፍቅር ነው። ወንጌል ሕይወት ነው። ስለ ወንጌል እናወሳለን። የወጣንበትን የጨለማው ዓለም እንነካካለን። በዚህ ሁሉ ግን የረዳን ጌታ የተባረከ ይሁን። እነሆ እንግዳዬን ስጠራ ስጋብዝ በትልቅ ክብር ነውና መጋቢ ተስፊሽ ጣሰው እንኳን ደህና መጣ።
እንኳን ደህና ቆየኝ ፓስተር።
እንዴት ነህ?
አለሁ እግዚአብሔር
እግዚአብሔር የተባረከ ይሁን። እንደ ጌታ ያለ ማንም የለም።
ማንም የለም። እውነት ነው።
ጌታ መልካም አምላክ ነው።
እጅግ በጣም።
አዎ፣ እንግዲህ እኔ more የማወራው እኔ እናንተ እንግዲህ የህይወት ምስክርነትንም ስሰማ እንግዲህ በአውሊያ ቤት ያው ትጫወቱብን ነበርና ያው አንተ ፈራጅ ነበርክ፣ እኔ ደግሞ ያው ተላኪ ነበርኩና እንግዲህ ያ ጨለማን ያን እግዚአብሔር የማይከብርበትን ህይወት ድቅድቅ ጨለማን አይተን ነው የወጣ ነውና እንዴት ነህ? ጤናህን ጣሰው እንዴት ነው? የወንጌል ስራ እንዴት ነው? ከዛኛው ዓለም ስንወጣ በምክንያት ነውና እንግዲህ ዛሬ የክብር እንግዳ አድርጌ ስጋብዝ በጣም ክብር ይሰማኛል። እንግዲህ ዛሬ አድማጭ ተመልካቾች ኢትዮጵያውያን፣ ኤርትራውያን አሉ። እንደገና ደግሞ አሁን ደግሞ ለአንድ ዓመት ወድጄ ዘምታለሁ እያልክ ነው።
ዘምታለሁ።
ዘምታለሁ እያልክ ነውና በዚህ ዙሪያ እስኪ አንዳንድ ነገሮች እናወራለን። ግን እስኪ ለአድማጭ ተመልካቾቻችን audience ኦቻችን የተለያዩ ናቸውና ምናልባት አንተን ለማያውቁ ፓስተር ተስፋዬ ማን ነው? የት ነበረ? እንዴት ነው የህይወቱ ጉዳይ? የአውሊያ ቤቱ እንግዲህ እኔ አሁን ሰዎች እንከባበር፣ እንዋደድ፣ እንፋቀር፣ በሀሳብ ልዕልና እንሞግት፣ ሃይማኖት እየተቸን ምናምን፣ ግን ቀልድ አላቅም በአውሊያ ቀልድ አላቅም በደብተራ ባንከራተተኝ በመናፍስቱ ዓለም ቀልድ አላቅም። ነገር ግን ሌሎቹ የምቀርብበት ሌሎች ብዬ ስናገር ታውቃለህ፣ እኔ ድነት የግል ነው ብዬ ነው የማምነው። የግድ በተቋም የምትድንበት ነገር የለም። በጀማ የምንገባበት ነገር የለም። ድነት የግል ነው። እኔ ወደ ጌታዬ እሄዳለሁ የወጣሁበትን ጨለማ ስለማቅና መጋቢ ተስፋዬ ማን ነውና ለአድማጭ ተመልካቾቻችን clear ብታደርግ።
ጌታ ኢየሱስ ይባርክ።
አሜን።
በመገናኘታችን በጣም ደስ ብሎኛል። እንግዲህ ብዙ ዓመት አብረን የነበርነው በወንጌል ስራ ላይም ብዙ ጊዜ ተጠምደን አብረን ስንሰራ ነበር። የእግዚአብሔርን እጅ አይተናል። እንዳልከው የወጣንበት አወጣጥ እኔ ትውልዴ እዚሁ አዲስ አበባ ከተማ ውስጥ ነው። አዲስ አበባ ከተማ ውስጥ ነው። ቤላ የሚባለው አካባቢ ነው የተወለድኩት። ለቤተሰብ የሁለተኛ ልጅ ነኝ እና እናትና አባቴ ድንገት ከኛው ጋር ትማር የነበረች ልጅ ሰፈር ውስጥ አባቴ ጠልፎ ሄደ፣ ይዟት ሄደ፣ ልጅ እያለን ማለት ነው። ስለዚህ ሁሉ ነገር ተበለሻሸ፣ ሁሉ ነገር ተበለሻሸ። እናታችን እኛን ማሳደግ አልቻለችም። እኔ እንግዲህ በ10 ዓመቴ ጎዳና ተዳዳሪ ሆኛለሁ። ቅድም ስትናገረኝ የነበረው ሄደህበት የነበረው እነዚህ መከላከያዎች ያሉበት ግቢ፣
አዎ ቤላ አዎ፣ ሰኞ ዕለት እዛ ነበርኩኝ። አዎ እነሱን ጎበኝ ነበረ ሰኞ።
ያ ግቢ የጦር ኃይሎች ሆስፒታል ነበር። ድሮ የጦር ኃይሎች ሆስፒታል ነው የነበረውና ሰሜን የሚደረግ ውጊያ በዛን ጊዜ ይሄ ጦርነት መቼም ተቋርጦ አያውቅም፣ በእኛ እድሜ ተቋርጦ አያውቅም።
አዎ
እና ቁስለኞች ይመጡ ነበር ከሰሜን እና እነሱ ጋር መላላክ ለቁስለኞቹ መላላክ ጀምሬ በ10 ዓመቴ ጎዳና ወጣሁ።
Okay
በ16 ዓመቴ እናትና አባቴ በመለያየታቸው ምክንያት ማለት ነው፣ እናቴ ምንም አቅም ስላልነበራት መንግስቱ ኃይለማርያም ጥሪ ያደረጉ፣ የእናት ሀገር ጥሪ ሶማሌ
እሺ። አዎ ካራማራ፣ ኦ ካራማራ ነው ሰርቻለሁ።
በዛ ጊዜ
ሰሞኑን ራሱ የካራማራ ጀግኖችን ይዤ ሄጃለሁ።
ፕሮግራም
ለዛውም
እና መንግስቱ ኃይለማርያም ጥሪ ሲያደርጉ 16 ዓመቴ ነው። ወጥ ለእንትን በቃ እንትን ይሄ ወጥ ይሰራል ታጠቅ ጦር ሰፈር። በቃ 16 ዓመቴ ታጠቅ ጦር ሰፈር ገባ ወዛደር ሆኜ 59 ብር ከ50 ተቀጥረን ገባን ማለት ነው።
okay። በስንት ዓመተ ምህረት?
በ69 ዓመተ ምህረት መንግስቱ ኃይለማርያም ጥሪ እንዳደረጉ እናቴም ግርድና ገባች፣ እኔም እንደዛው ገባው ማለት ነው።
69።
እሷ እንጀራ ለመጋገር እኔ ደግሞ የሚሰራውን በአቅሜ የአብሲት እንትን በርሜል እየተሸከመ ማቅረብ ባዶውን ከሊጡ አንችልም እንደዚህ እያል ወጣው ወጣው ማለት ነው።
አዎ
ወጣው እስከ 72 ዓመተ ምህረት እዛ ነው የቆየሁት። በ72 ዓመተ ምህረት ወታደር ተቀጠርኩ። መገናኛ መምሪያ ቀጠረን፣ ሲግናል ተማርኩ። ኦፕሬተር ሆኜ ሰሜን ጦር ግንባር ዘመትኩ ማለት ነው።
okay።
ሳልመለስ ወደ ሰፈሬም ሳልመለስ እንደወጣው ነው የቀረሁት እና ሰሜን ነበርኩ ከነጀነራል ተስፋዬ ገብረ ኪዳን በኋላ በጥንቆላው ልንገናኝ ግንባር ላይ አብረን ነበር።
አዎ
የጀግና ሜዳሊያ ተጠይቆልኛል። 24 መድፍ አስመልጬ ማለት ነው።
የሚገርም ነው።
መንግስት ባይፈርስ ኖሮ ባለ ሜዳሊያ ነበር መሆነው።
አዎ አዎ
ያው ስለፈረሰ ነው ያመለጠኝ።
አዎ
እኔ አንድ እምነት አለኝ። ምን አይነት እምነት አለኝ መሰለህ ቪኒ? አንድ ነገር ዝም ብዬ አልገባበትም።
yeah
ከገባሁበት ግን አለቀ።
አዎ yeah yes
ያው እንዳየኸኝ ነው። ገባው ገባው አለው አለው ምንም እንዲህ እንዲህ የሚባልበት አማርኛ ነገር የለም። እና በኋላ ምን ሆነ መሰለህ፣ ትግራይ ባህል ኪነት መቀሌ ላይ ያለኛ ሶስተኛ ክፍለ ጦር ትግራይ ባህል ኪነት የሚባል ነበርና እነ ሶፊያ አጽባሃ፣ እነ ንግስቴ አየሎም፣ እነ ጌታቸው ስሁል እና እነሱ ጋር ከጦሩ ክፍል አሉላ የሚባል አንድ script አመጡ። አቶ ሙሉጌታ ይባላሉ ከራስ ቲያትር። ማን ይስራው ተባለ። የአሉላ 100ኛ ዓመት ሲከበር እኔና አንድ ልጅ ተወዳደርና እኔ አሸነፍኩ እና አሉላ አባ ነጋ ሆኜ ለመስራት ትግራይ ባህል ኪነት ገባው ማለት ነው። ኑሮዬን ከነሱ ጋር ሆነ መቀሌ ውስጥ ስራውን አብረን እየሰራን ኢትዮጵያን ዞርን። አብዛኛውን እኔ ብቻ ነኝ አማርኛ ተናጋሪ ያለሁት፣ በአማርኛ አሉላ አባ ነጋን፣ እነሱ ትግርኛ ነው። እና አቦይ ስዩም የሚባሉ እንደዚህ ነበሩና 3 ወር ያህል ምናምን ቆይተን ስንመለስ የኛ ክፍል ወደ አስመራ ሄዷል፣ ከትግራይ ማለት ነው።
okay
3 ወር ደሞዝ አልበላሁም።
okay
ደሞዝ ጠየቅኩ በሬዲዮ ማለት ነው። ኮሎኔል ሰረቀ ብርሃኔ በጣም ወደው ጀግና ሰው ነው። በነገራችን ላይ ጀግና ሰው ነው። ግን ማን እንደላከው አላውቅም፣ ብቻ ይምጣ የምሰራውን ያውቃለሁ፣ እንኳን ደሞዝ ሊያገኝ ብሏል አሉኝ ጓደኞቼ ካስመራ።
okay okay
ስለዚህ ከሄድኩ የሆነ ነገር ያደርገኛል። በጣም ላመነበት ነገር አደገኛ ነው ሰረቀ ብርሃኔ ማለት ነው።
አዎ
ስለዚህ መቀሌ መቅረት አለብኝ፣ በሆነ መንገድ መቅረት አለብኝ መቀሌ ውስጥ ከትግራይ ባህል ኪነት ጋራ።
okay
እና በዛ ወቅት ምን አይነት ነገር ነበር መሰለ፣ በቤተ መንግስት ትዕዛዝ አንድ ቲያትር እየተዘጋጀ ነበር እና አምሳለ ገነት ይመር እነ በኃይሉ ምናምን የሚባሉ ከአዲስ አበባ ባለሙያዎች ተልከው አፄ ዮሐንስ ትምህርት ቤት ውስጥ training ያደርጋሉ የሚባል ሰማን።
አዎ
ሲሄድ የጭቃ ውስጥ ሾህ ይባላል ድራማ ማለት ነው። አሁን የሚሰሙ ብዙዎቹ ያውቁታል። እና አንድ አባት ሁለት ልጆች አሏቸው። አንደኛው ወያኔ ሆኗል፣ አንደኛው ደግሞ ሀገሩን የሚወድ ነው። በዚህ መካከል ያለ ነገር ነው። Training ሲያደርጉ አየውና የአባት አውቄ ነው ግን እንደዛ ያልኩት አጠገቤ ሰዎች ስለነበሩ የአባትየውን ለኔ ቢሰጡኝ ንቅንቅ አድርጌ ነበር ምሰራው አልኩ። ወሬው እዛ እንዲደርስልኝ ፈልጌ ማለት ነው።
okay
ደረሰ። ከአዲስ አበባ የመጡት ጋር እና አምሳለ ገነት ይመር ማለት የወጋየሁ ንጋቱ ሚስት ማለት ነች።
okay
እና ሲደርስ እንዴ ማን ነው ስምህ? ተስፋዬ። ትሰራዋለህ ይሄንን አለ። አይ እሰራዋለሁ፣ ድብን አድርጌ ነው የምሰራው አልኳቸው። Script ኡ ተሰጠኝ። በየሁለት ቀኑ ነው training የሚደረገው። ልነግርህ አልችልም። ሌት ተቀን አይደለም script ኡን acting ኡን ጨረስኩት፣ ሰራሁት። እና training ላይ ስንቀርብ በቃ ተስፋዬ ይስራው ተባለ። አልሰራም አልኩ። ኧረ እኔ አልሰራም፣ እኔ ላሳያችሁ ነው እንጂ እኔ አልሰራም አልኩ። እንዴ ለምን አልሰራም? ደሞዝ የለኝም፣ ደሞዝ የለኝም። 3 ወር ትግራይ ባልክነት ይከፍለኛል።
ስለዚህ አንተ ደሞዝን ልታመለክትም ነው በዚህ።
ላመለክት ነው እና መቀሌ ውስጥ መቅረት ነው የኔ ሀሳብ። እና እኔ አልሰራም። ለምን ደሞዝ እኮ 3 ወር ተከለከልኩ። እንዴ ለምን? በቃ ሰረቀ ብርሃን የሚባሉት ኮሎኔል እንደዚህ እንደዚህ አሉኝ። ለምን ጓድ ስለሺ ጋር እንሄድም ተባለ። ጓድ ስለሺ ማለት የትግራይ ኢሰፓ አንደኛ ጸሐፊ ማለት የመጨረሻው ሰው ናቸው። ተያይዘን ሄድን ማለት ነው። ስንሄድ ራስ አሉላ ነው የሚሉ እሳቸው። ራስ አሉላ ደህና ምን ምን ነው ምናምን ተባለ። አይ እንዲህ አይነት ስራ ነበር ግን እንዲሰራልን ፈለግን፣ አልሰራም አለ። ለምን አልሰራም? ደሞዝ የለኝም አለ። ለምን? ኮሎኔል ሰረቀ ደሞዜን ከለከለኝ ስል ቆይ እስኪ አሉና አንድ ስልክ ደወሉ። ሻለቃ ንጋቱ ቦጋለ በቀደም ቴሌቪዥን ላይ አይቼዋለሁ፣ ከአሜሪካ መጥቶ በጣም ምርጥ ሰው፣ እሱም ተጠርቶ መጥቶ አሉላ ምናምን ያለኝ እና ምንድነው ደሞዝ እንደዚህ እኔ አስከፍላለሁ እና አሉላ ምንም ችግር የለ ብሎ ሄደ ማለት ነው።
Okay።
ክፍሌ ኤርትራ ነው ያለው፣ እዚህ ማንም ያቀኝ የለም። አስተዳደሩ ጋር ቀረብንና የ3 ወር ደሞዝ እንዲከፈለው በምን መሸኛ ምን መሸኛ አለው? ደሞዙ ስንት ይሁን ማዕረጉ ምን ይሁን ምን ይታወቃል? ይነግርሃል እሱ አለ ማለት ነው። የርዕዮተ ዓለም ክፍል ኃላፊ ነው። ንገረው ሲለኝ አፌ ላይ የመጣልኝን ማዕረግ አፌ ላይ የመጣልኝን ገንዘብ በሙሉ ተናገርኩ ማለት ነው።
ዝም ብለህ
የራሴ ያልሆነም አንገናኝም ብዬ ነው፣ ጭራሽ አንገናኝም ብዬ ማለት ነው። አደረጉ። የ3 ወር እንዲከፈለው ተባለ። የ3 ወሬን ተከፈልኩኝ። የ3 ወሬን ወሰድኩ። ከዛ በኋላ ደሞዝ በዛው እንዲቀጥል ተባለ ማለት ነው። ይሄ ሁሉ የሆነው ለምንድን ነው? ሶስተኛ ክፍለ ጦር አይመጣም ብዬ ነው።
Okay። አስመራ ነው ብለህ።
አዎ፣ በ80 ትግራይን ለቀን አዲስ አበባ መጣን። ከዛ ኮምቦልቻ ላይ ሶስተኛ ቤተ ሰራዊት ስራ ሲጀምር ካልመጣ ተብዬ ከባህል ሚኒስቴር ሄድኩ።
Okay።
በዛው ደሞዝ ቀጠልኩ ማለት ነው።
Okay።
አለቆች ይጠራጠራሉ። ምክንያቱም አይገናኝም ከኔ ጋር ያለው ነገር ማለት የማዕረጉም ነገር የገንዘቡም ነገር እንደዛ። ምን ቢሆን ጥሩ ነው? ሶስተኛ ክፍለ ጦር ተቀይሮ ደሴ መጣ።
ጉድ ሊፈላ ነው።
ሄደው ተነጋገሩ፣ ጠየቁ ማለት ነው። ነገሯቸው። ሶስተኛ ቤተ ሰራዊት ዋና መምሪያ ተጠራሁ። ፋይናንስ ክፍል አንድ ሰው ልክ እንደዚህ እንዳንተ ምንም ነገር ወረቀት እስክሪብቶ አልያዝም ብሎ ያዋራኛል። እሺ ቅጥርህ እንዴት ነበር ይለኛል። እኔ ደግሞ በቃ አምታተዋለሁ። ለካ እዛ ጋር የተቀመጡት እንደ ካሜራማኖቹ የተቀመጡ አሉ። የምናገረው ነው በቃ የሚጽፉት።
Okay።
እኔ እሱን እኮ አምታትቼዋለሁ ብያለሁ።
አዎ።
በክፍል ይጠብቅሃል አለኝ።
አዎ።
እሺ አልኩ፣ ሄድኩ። በሶስተኛው ቀን አንድ ጓደኛ የመጥቶ ውጭ ነው ተከራይቼ የምኖረው ኮምቦልቻ ከተማ እንትን ውስጥ የቁጠባ ውስጥ ፖሊሶች መጥቶ እየፈለጉ ነው አለኝ። ተነቃ፣ በቃ ይገሉኛል። እንደዚህ አይነት ማጭበርበር በመሳሪያ ጉዳይ ሆነ ያስገድልሃል እና ውጊያ ወቅት ስለሆነ ማለት ነው። እቃዬን በሙሉ ቤት ውስጥ ያለውን ስም ጻፍኩበት። ይሄ ለትየከሌ፣ ይሄ ለትየከሌ፣ ይሄ ለከሌ እንዲሰጣቸው ብዬ ጻፍኩና ቆልፌ ቁልፉን ጎረቤት ሰጥቼ ሄጄ ተደበቅኩ አንድ ቦታ። የፖሊስ አዛዡ መጥቶ ይፈልገዋል ተባለ።
Okay።
ነገሩ ከበደ። ወደ አዲስ አበባ እንዳትመጣ መታወቂያ የለንም፣ ያለን ወታደር ነው። ኬላው ደግሞ ከአዲስ አበባ ጀምረ ከኮምቦልቻ ጀምረ እስከ አዲስ አበባ በጣም ብዙ ነው። አንዱ ብታልፍ አንዱ አታልፍም። የሆነ ሰው መጣና አደገኛ አዋቂ ያሉ እዚህ አካባቢ አለኝ ማለት ነው። ወደዛ የገባሁበት ልነግርህ ፈልጌ ከሆነ ወደዛ አደገኛ ናቸው። ምንድን ነው የሚደረገው? ጫትና ሰንደል ምናምን ይዘህ ከሄድክ ምናምን አለኝ። የሚገርም ሁሉም ነገር አድርጌያለሁኝ አሉ። ሌብነቱ ብትል፣ አውቶቡስ ላይ ምኑ ብትል፣ መጠጡ ብትል ሁሉ በህይወት ያልፏል። ጫት ቅሜ አላውቅም።
Okay።
ጫትና ሰንደልን ገዝቼ ሄድኩ። ሄጄ ስመለከት ሄድና ሰውየው ፊት ቁጭ አድርግና እሳቸው ይመርቃሉ። አሜን አሜን። ዋናው አይደሉም፣ ዋናው አይደሉም። ታች ነው አባጋር የሚባል አለ። ሰጠውና እንዲህ ነው ብዬ ቁጭ አልኩ። ሰጡኝ ጫት ስከተው በጣም ነው የሚመራው። አውጥቼ ምንጣፍ ውስጥ አረኩኝ። እነሱ ይወዛወዛሉ፣ እንደዚህ እንደዚህ ነው የሚወዛወዙ ስለመረቀኑ ማለት ነው። አሁን እንደዚህ እንደዚህ ካላልኩ ይጨምሩብኛል ጫት ብዬ አብሬ እንዲህ ስል የለሁም እኔ ተኛው። ድብን ያለ እንቅልፍ
እዛው ላይ
ድብን ያለ እንቅልፍ ሳልቀርብ
እሺ።
በማግስቱ እዛው ውዬ በቀዝቃዛዋ ፊቴን ስታጠብ አምሽቼ ሌሊት 9 ሰዓት ሄድኩ። ዋናው ጋር ሌላ ቦታ ነው ያሉት እሳቸው።
አስደንጋጭ ነገር ነገሩኝ። ምን አለፋ ያንን ግሪካዊ ሰውዬ የት ነው የምታውቀው አይሉኝ።
እኔ የሚያጋጠመኝ ነገር ስላለ አዎ።
ይሄ ነው እኮ። ያንን ግሪካዊ ሰውዬ የማውቀው እኔ 68 ዓመተ ምህረት ሰውዬው ፊት የቀረብኩት 80 ዓመተ ምህረት መጨረሻ። እኔ ያንን ታሪክ ከረሳሁት ዘመን የለኝም።
የዚህ ዓለም ገዢ አይደለ ዲያብሎስ?
በጣም የሚገርም እኮ ነው። በኋላ ደረስኩበት እኮ system ኡን በኋላ ራሴም እንትን አልኩትና ምንድነው ክብር ዘበኛ ገራዥ የሚባል አለና 6 ኪሎ አካባቢ ግማሽ ቀን ትምህርት እየተማርን ግማሽ ቀን አንዳንድ ሙያ እንድንማር ሰው በዘመድ ገብተናል ገራዥ ውስጥ። ያ ግሪካዊ ሰው ደግሞ ዚጶን የሚባል የብየዳና ቅጥቀጣ የሚያስተምረን ሰው፣ እኚህ ሰውዬማ በጣም አደገኛ ናቸው አልኩ። በቃ ደጋገሙኝ። ሲደጋገሙኝ በቃ እንዳሸነፍኩ ገባኝ ማለት ነው። ጦሩን እንዳሸነፍኩ ገባኝ። አሁን ምንድን የምትፈልገው ይሉኛል ብዬ ስጠብቅ እስኪ ሄደና ከቦርከና አሉኝ። ሶስት ጠጠር ይዘናል አሉኝ። ቦርከና ማለት ታውቀዋለህ፣ ኮምቦልቻን መሀል መሀል ሰንጥቆ የሚሄድ ወንዝ ነው። ሄጄ ሶስት ከትናንሹ ሶስት ከፍ ከፍ ያለው ቀጭን ነው ብለው እንደገና ተመለሱ ወይም ትንሽ እንዳይሉኝ ከሁለቱም አይነት ስድስት ይዤ መጣሁ ማለት ነው። አንዷን በቦርሳ ግራ ኪስ ውስጥ ክተትና እንትን ቦርሳ ውስጥ ክተትና እዚህ ግራ ኪስህ አድርግና ሂድ ወደ መስሪያ ቤት። አምስቱን ዋንዛ ገና መብቀል የጀመረ ዋንዛ ነበር። ፍልፍል አድርገህ ቅበረው አሉኝ። ፍልፍል አድርጌ ቀበርኩት ማለት ነው። ለካ እዛ ጋር ነው የኔ ነገር ያበቃው። መስሪያ ቤት ሲሄድ ያነሳው የለም ስለ ብሩ ስለ ምናምን ምናምን ወደ ስራ ገብቼ ስራ ነው የጀመርኩት። ላመሰግን ሄድኩ ማለት ነው። ላመሰግን ሲሄድ ኧረ እሳቸው አላህ በቁምጣ ሱሪ ነው የሚያገለግላቸው፣ የምን ድንጋይ ነው በልብህ አስበህ ይሆናል ሲለኝ አስቤ ነበር የሚያፈዝ። ስለዚህ እኚህ ሰውዬማ በቃ አልኩና ለምን እኚህን ሰውዬ አላስተዋውቅም በምድር ሁሉ ብዬ ተነሳሁ። እንደ ዛሬቱ ኢትዮጵያ ጋዜጣ ሞት አንሳው አባት መሐመድ አወል በኮምቦልቻ አንድ ሰንደል ለኩሳችሁ ብትጠሩን ምናምን ምናምን ብዬ ጻፍኩ። አለ አሁን ጋዜጣው ራሱ አለ። ያንን ጻፍኩ። በሚዲያ የታምራት የእሁድ መዝናኛ የሬዲዮ ፕሮግራም እዛ ፕሮግራም ላይ ቀርቤ ስለ ጥንቆላ ተናግሬያለሁ። ኑ የሚል ማለት ነው። ኑ እኛ ጋር መፍትሄ አለ። ነገሩ እያደገ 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 ሲመጣ ጭራሽ ቤተ መንግስት ገባሁ። ቤተ መንግስት ገብቼ ጦርነቱን ማቆም ይቻላል፣ መበተን ይቻላል፣ ከነ ጀነራል አዲስ ተድላ ጋር ከነ ጀነራል ተስፋዬ ገብረ ኪዳን መንግስቱ ኃይለማርያም ጋር ቀርቤ ስላስረፈደኝ የተወሰነ ሰዓት ወረቀት አምጡልኝ ብዬ ሌላ ፕሮግራም ያዝልኝ ሁሉ ብዬ ወጥቻለሁ። እንሶስላ እንደ ሴት ሞቄያለሁ፣ በፈርስ በደም ታጥቤያለሁ። ከዛ የራሳችንን ደግሞ አንዲት ሚስት አገባሁና እንደዚህ እንደኔው አይነት የሆነች አስመራ ላይ ሄድን። አርባታ አስመራ ቃውታ ላይ branch ከፈትን። 22 ሳሪስ ካራ branch ከፈትን እንደ አጥቢያ ብለው ሁሉም ጋር እየተሯሯጥን በቃ ኢየሱስ መጣ። ምን አለፋ እንግዲህ አንድ ቀን ኢየሱስ ድንገት መጣ። ያ ጌታ መጣና ታሪኬን ለውጠ። በምንም አይነት የኔ ጓደኞች በአብዛኛው በህይወት የሉም። እዛ ውስጥ የነበሩ በጣም በሚገርም ሁኔታ በተለያየ ስህተት ይሄን አድርገዋል በሚል ስህተት ገሏቸዋል ሰይጣን። እኔን ግን ጌታ ረዳኝና ይኸው ዛሬ በዚህ መልክ መቆም ችያለሁ።
አዎ እንግዲህ መጋቢ ምንድን ነው ትውልድ ሊረዳ የሚገባው የአውሊያ ክፉነት ነው። በነገራችን ላይ እኔ ለመጀመሪያ ጊዜ አቃቂ ቃሊቲ ኦፋ ቡኮ የሚመለክ አቶ አስፋው የሚባሉ እሳቸው ጋር ነበር የሄድኩት። የሄድኩትም አሁን አንተ ቅድም እንዳልከው ጨንቆኝ ነው የሄድኩት። ምክንያቱም በዘረፍኩት ገንዘብ ባወናበድኩት ነገር እየከሳው መጣው። አንድ የድሬዳዋ ብሔራዊ ሆቴል ባለቤት ወይዘሮ እጅጋየሁ የሚባሉ እናት እጅጋየሁ የሚባሉ ናቸው ይዘውኝ የሄዱት። ቅድም እንዳልከው ምን አለኝ አውሊያው፣ እኔና እግዚአብሔር ብቻ የምናውቀው አንተ አለኝ ፈረንጁን እኮ አጋድመህ ስትወጣ እኛ አጠገብ ነበር አለኝ። በቃ ትልቁ ነገር ሰይጣን ማን ነው? የዚህ ዓለም ገዢ ይለዋል።
Really, really, really.
አሁን አንዳንድ ጊዜ እኔ መገለጦች ከየት ናቸው እየፈትሻለሁ። እግዚአብሔር ይገልጣል።
ይገልጣል።
አልፎ ግን ገላጭ ነን የሚሉትን ግን አንዳንዱ እኔ በጥያቄ ምልክት አደርጋለሁ ማለት ነው። ምክንያቱም የሚያጋጭ እግዚአብሔር አይደለም ያለው። የእግዚአብሔር መገለጥ የሰላም ነው፣ የፍቅር ነው፣ የልዩ ጎዳና ነው።
100%።
ስለዚህ ከአቃቂ ቃሊቲ refer ኮተቤ ተላኩ። ጠቋር አባቡሌ ጋር እግዚአብሔር ይውጋው።
Okay አዎ።
እማማ ይባላሉ። አንድ ጥቁር ሴትዮ
አሁን እንግዲህ እንዴት ሆነ መሰለህ፣ አሁን ኦፋብ እኮ የኦሮሞ ነው።
refer። አዎ።
ጠቋር ደግሞ አማራ ነው።
አዎ።
ክርስቲያን ነው።
አዎ።
ሁለቱ አለ በየእንትኑ አለ አለ በጣም በላል።
ሾሽላ ምናምን እኮ ተኮላሽ እኮ ተኮላሽ ማለት ነው።
ተቆላሽ አሰገደች ንጉስ ራሄሎ
አሰገደች ንጉስ አዎ lesbians እኮ ማለት ነው።
በቃ አዎ።
ተኮላሽ እያሱ ብሎ
የወር አበባ ጓደኛ ነበረን።
እኔም ጋር ነበረ። ቆይ አሁን ልመጣ እኮ ነው፣ እናንተ ሰፈር ልመጣ ነው። ኮተቤ ገባሁ። ከኮተቤ እንደገና ጠቋር refer ወሰንጋ ጋር ላከኝ።
ወሰንጋላ አዎ።
ወሰንጋ የት ቤላ ከአቦ የወጣ አንድ ተፈራ የሚባል ልጅ ከቤላ ሆስፒታሉ ጀርባ የኬር መንገድ ሄደ።
Okay
አሁን ትናንትና ልጠይቃቸው የሄድኩት የቁስለኞች ጋር እዛ ደግሞ የኮሪያና የአምባ ልጆች የሚባሉ አንድ ፕሮግራም ጀምሮ የካራማራውን አንዱ ጀግና ይዤ እዛ ሄጄ ነበር እና ትዝ የሚለኝ ተፈራ አለ ወይ ብዬ ጠየቅኩኝ እዛ ጋር ማለት ነው። አሁን እናንተ ሰፈር ከዚህ ከካምፑ ጀርባ ተፈራ ከአቦ የአቦ ዲያቆን የነበረ ልጅ ነው እና ወጥቶ በዚህ ነገር ውስጥ ገብቶ ተተብትቦ እዛማ ያላየነው ጉድ የለም።
ከካምፑ ጀርባ
ለምሳሌ ምን ያላደረገን ነገር አለ? እኔ እኮ ያኛውን ዓለምና ይሄኛውን ዓለም ካየን እዚህ ቤት እኮ ፍቅር ነው የመጀመሪያው ነገር በነገራችን ላይ። ስለዚህ ተፈራ ሂዱና ከአውቶቡስ ተራ ከአየር ከኤርፖርት ያችን እብድ ይዤ መጥቻለሁ ምናምን ብሎ ይኸው ፊቷ እንዴት እንደሚያበራ ብርቱካን የምትባለች ከአረብ ሀገር አሳብዷት በሰንሰለት አስሯት እንደ በጉ ሰሯት አለ። በግ ለስለት የመጣ ነበርና ከበጉ ጋር ታሰረች። እዛው እንደ በግ ታስራ መጣች። ስለት አላስገባም
አላስገባም ብላ የዘሯ እኮ ነው የቤተሰቧ።
እንደገና አሁንም ስላልተቻለ እዛ ወሰንጋ ከከረምኩ በኋላ ሪፈራውን ደግሞ ኮተቤ እርቆ የምትባል ሰሜን ሆቴል ጋር አዳር ሶማሌ አዎ እዛ ደግሞ አሁን የአዳር በግራ አይተሃል አይደለ?
አዳኝ ሶማሌ።
እሱ ደግሞ ትዕቢተኛ ነው። ቆጥ ላይ ነው የሚቀመጠው። ትዕቢቱ ትዕቢት አውሊያ ነው የሚቅመው። አሳለፍን፣
በጣም በጣም በጣም
አሳለፍን። ከዛ በኋላ እንደገና አሁን መፈታት ስላልቻልኩኝ ኦፋ ጋር አቤት ለዚህ እኮ ነው ኢየሱስ ይሄን የህይወት ጌታ ነው።
ኦፋ እኮ እንደገና
ባትረዱን አትረዱን፣ እኛ ሰላም አግኝተናል ብለን እኮ የምናወራው። እኔ ነገርኩ 20 ምናምን ዓመት እየዘመርኩ ነው የምነሳው። የጌታዬ ድምፅ ሲመጣ ግራ ጆሮዬን ይመታኛል። Physically በዚህ ወንጌል ከሱ ውጪ ከሱ ዓላማ ውጪ ለሚያፈነግጥ ትውልድ ቀልድ አላውቅም። ወንጌል
ወንጌል ነው። ወንጌል ወንጌል ነው።
ወንጌል ከማንም ጋር አንደራደርም።
መቼም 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 መቼም
አሁን አንዳንዱ ሰው ሃይማኖት የቀየርኩ የሃይማኖት ጉዳይ እኔ እኮ አንድ ዓመት ከ6 ወር እኮ ጎዳና ላይ የሚሄድ እብድ ሰው ነበርኩ። ተስፋዬ
ሰምቻለሁ።
አሁን ላይ አሁን ጠንቅቄ አውቃለሁ። እኔ አሁን ደብተራ እኔ እኮ ወደ ሌላ እንሂድ እኮ የእኔ አጎቴ ደብተራ ነው። አሁን አጎቴ ደብተራ ነው ሲል አጎቴ የኦርቶዶክስ እምነት ተከተለ። ኦርቶዶክስ church ግን አይሄድም ነበር አጎቴ አቦ ማለት ነው። አሁን እኛ ጋር ሳሁን ከደብተራ ያልተናነሰ ስራ የሚሰሩ የሉ። የደብተራ ስራ ምን ማለት ነው? ንብረት ሰጥሃለሁ ይልሃል፣ ያጋጭሃል፣ የሰው ሚስት ያስነጥቀሃል፣ ይድርሃል፣ ምናምን ያደርጋል፣ ይቆምርብሃል፣ ያስከፍልሃል፣ ይሰራልሃል።
ዋና የሚባለው የእግዚአብሔር ሀሳብ ያፈርሰዋል።
በቃ ስለዚህ ከዚህ ወጣን፣ እዚህ ብርሃን ቤት ገባን።
Really
ይሄ ብርሃን ደግሞ በብርሃን ብርሃንን አየን ተብሎ እንደተጻፈ ብርሃን አየን። እኔ ለዚህ ነው ወንጌል ላይ የማልደራደረው። ወንጌል ለሁሉ ሰው ያስፈልጋል። አሁን አንዳንድ ሰዎች በወንጌል አማኙ ዘንድ ወንጌል ያስፈልጋቸዋል ብዬ ነው የማምነው።
ብዙዎቹ የሚያስፈልግበት ወቅት ላይ ደርሰናል።
አዎ
ምክንያቱም ራሱን ችሎ ኢየሱስን አውቆ ራሱን ችሎ መቆም አለበት ሰው።
አዎ ያልተናነሰ ነገር ታያለህ። ወንጌል ፍቅር ነው። ወንጌል ሰላም ነው። ወንጌል ሲገባ ሰውን ትወዳለህ፣ ሰውን ታከብራለህ፣ ትጀግናለህ ደግሞ ስለ ወንጌል። ስለዚህ እኔ አሁን ስለ አውሊያ ቤት አንተ ስትናገር አሁን ቅድም ብያለሁ እኮ እናንተ አራዶች ስለሆናችሁ በስኳር ነው ቡና የምትጠጡት። እኛን ባዶ ቡና እና በቅቤ በማር፣ እኛን ግን ደረቅ ባዶ ቡና ታጠጡናላችሁ።
በቅቤ በማር
ከዛ እንትን ደግሞ ቱፍታ ትሰጡናላችሁ። ቅድም አልከኝ እኮ ጫቱን ታመጡና እንደገና እኔ ደግሞ ደስ ይለኛል። በቃ ቱፍታው አቶ ቢሉ ራሱ እንደው ይኸው ቱፍታ በደንብ ሲሰጡ ሲሉ አቤት የሰው ምራቅ እያስበላ ነው ክፉ። ከታወርክ እኮ ታወርክ እኮ ነው።
አይ ምን መሰለህ፣ መንፈሳዊ ነገር የመሰጠት ጉዳይ ነው።
አዎ
የመሰጠት ጉዳይ፣ መንፈሳዊ ነገር የመሰጠት ጉዳይ ነው። እኔ የምር ነው ያገለገልኩት። የምር አባቴን በቦክስ ልመታው ነበር።
እኔም የምር።
ይሄ ጊዜ እንትን ቃልቻ ምናምን አይነት ነገር ብሎ ልመታው ሁሉ ደርሼ ነበር።
አዎ
በምንም አይነት አምላኬ እንዲነካ አልፈልግም።
እውነት ነው።
ለዚህ ነው ከወርቃ ከሚባለው ቦታ ላይ ተነስቼ ቤተ መንግስት ድረስ የገባሁት። ጀነራል ተስፋዬ ገብረ ኪዳን ብትል፣ አዲስ ተድላ ብትል፣ ጀነራል አንዳንዶቹ ረሳቸው፣ ቢሮአቸው ድረስ ገብቼ ጦርነቱን ማቆም እንችላለን፣ ወያኔን መበተን እንችላለን፣ ሻዕቢያን መበተን እንችላለን፣ እውቅና ብቻ ለኛ ስጡን ነው እኮ።
ያ
እናንተ ናችሁ ያደረጋችሁት ብቻ በሉ እናደርገዋለን። ሙሉ በሙሉ እምነት። አንድ ጊዜ ምን ሆነ መሰለህ፣ ከኮምቦልቻ ወደ ደብረ ብርሃን ተለወጥን። ከዋናው መስጊድ ራቅን ማለት ነው። ክፍላችን አለ፣ ጦር ውስጥ አለን እኮ፣ የሙዚቀኛ ክፍል እንትን የቲያትር ክፍል ኃላፊ እኮ ነኝ።
አዎ
እዛ ውስጥ የሚገርም እኔ ከገባ በኋላ ሙዚቃ ክፍሉ ሶስተኛ ቦታ ሰራዊት የሚባለው በሙሉ ከነ መሳሪያው ገባ። ገብርኤል ለማክበር ጄኔሬተር ተሸክመን መሳሪያ ሁሉ ገብቶ እኛ የሚመስለን ዝም ብሎ በዘፈንም ይመስለን ነበር። በነገራችን ላይ ሰይጣን comic ስለሆነ በጥላሁን ገሰሰም ዘፈን ያጎራል፣ በሂሩትም ያጎራል፣ በአየሞ ሚናም ያጎራል።
አዎ
እሱ comic ነው። ዋና አጀንዳው ሰዎች ወደ እግዚአብሔር እንዳይመጡ ማድረግ ነው፣ መዝጋት ነው።
አዎ መዝጋት።
ጀነራሉ ጋር ቀረብኩ። ጀነራሉ ጋር ቀረብኩና ጦርነቱን እናቆማለን ብዬ ለመናገር ገባው። ጀነራል ረጋሳ ጅማ ጋር፣ ደብረ ብርሃን ማለት ነው። ገባሁና መጀመሪያ ሳዋራቸው ዝም ብለው ጢማቸው እንዲያደርጉ በቃ ይላሉ። አንዲት ወፍ መጣች። አውቃታለሁ ያችን ወፍ።
አዎ
መጣችና መስኮቱ ላይ እንደዚህ ቆመች። እንዲህ እንደዚህ ማለት እንደዚህ ቆመች የጎን።
አዎ
አሁን ሰውየው እንደተንበረከኩ ገባኝ እንጂ በጣም እንትኑ atmosphere ኡ ከባድ ነበር የሚመስለው። ምን ላድርግ አሉ። ገብርኤል ይከበራል፣ በነገራችን ገብርኤል ይከበራል፣ ሚካኤል ይከበራል፣ መውሊድ ይከበራል። እኛ ጋር ሁሉ ነገር የሚከበረውና እዛ ቦታ ላይ ሰይጣን አለ ብለህ ለማመን ትቸግራለህ።
አዎ
አንዳንዱ ሰው ገብርኤል ነው ግጥም ከገብርኤል ቤተክርስቲያን እንዳትቀር ይለዋል።
አዎ
አንዳንዱ ሶላት እንዳታቋርጥ ድብና አድርገህ ሶላትን ሰደቃ እንዳታቋርጥ ይለዋል። ስለዚህ ሰይጣን አለ ብሎ እዛ ቦታ ላይ ለማመን ትቸግራለህ። እግዚአብሔር ያለበት ነው የሚመስልህ። እና ከእሳቸው ጋር እያወራ ምን እናድርግ አሉኝ። አሁን ገብርኤል ቀኑ እየደረሰ ስለሆነ የሙዚቃ መሳሪያ ይዤ መሄድ እፈልጋለሁ ከወገኖች ጋር እና ይፈቀድልኝ አልኳቸው። የኔን መኪና ይዘህ ሂድ በሹፌር አሉ። ይዤ ሄድኩ ማለት ነው። ስንሄድ እዛ ስንደርስ 2-3 ቀን የቃም ነው። አሁን ሄዳችሁ አለ ይሄን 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 ንገሩት አለ። ሰውዬው ያጋጠማቸውን ከጃንሆይ ጋር የሆነ ቦታ ላይ ሄደው መኪናቸው ሸርተት ብሎ ሊገለበጡ የነበረው ምናምን እና እግራቸው ምናምን የሚለውን ሁሉ ነገረን።
አዎ አዎ አዎ
እና ስንመለስ ደብረ እንትኑን ዋሻውን እያለፉ convoy ወደ ውጊያ እየሄዱ ወያኔ መታለች ተብሎ እየሄዱ እኛ እየመጣን ተገናኘን። ወረድኩና ሄድኩ። እሳቸውም ወረዱ። ሰላምታ ሰጠኋቸው። ሰው የሚያቀኝ በሌላ ነው ግንኙነት እዛ ዙሪያቸው የደህንነት ኃላፊው አለ፣ የዘመቻ መኮንኑ አለ፣ የፖለቲካ መምሪያ ኃላፊው አለ። ምንድነው ነው የሚለው። ምንድነው አልኳቸው። እንደዚህ እንደዚህ ወደ ግዳጅ ልንሄድ ነው፣ ወያኔ መታለች አሉ። በ3 ቀን ትበተናለች፣ ከዛ በኋላ እንገናኛለን አልኳቸው። እሺ መኪናውን ላክልኝ፣ አመሰግናለሁ፣ እሺ አሜን ምናምን ብለን ተለያየን ማለት ነው። በሶስተኛው ቀን ተመልሶ ሶስተኛው ቀን ጨርሶ አራተኛው ቀን ጠዋት ጠሩኝና ቢሮ ብትን አለች እኮ ብትንትኗ ወጣ። ምን አድርገህ ነው አሉኝ። ጸሎት ነው ያደረኩት፣ ዱዓ ነው ያደረኩት። በቃ አባባ የምትላቸው ሰውዬ ጋር አብረን እንሂድ ተብሎ በሄሊኮፕተር መሄድ ጀመርን ማለት ነው። እንዴት ያውቃል? አሁን ብዙ ሰው ሰይጣን አያውቅም ብሎ ያስባል። ያውቃል። እንዴት ያውቃል ነው። አሁን አንተ የገባህ ጊዜ ወደዛ ቤት የገባህ ጊዜ እኔም የገባው ጊዜ ትክክለኛው ነው የነገረን፣ አይስትም። እንደውም እኛ ሰዎች ብዙዎቹ ይስታሉ፣ በደንብ ይስታሉ።
አዎ በደንብ በደንብ።
እና ምንድን እንደሆነ ማጥናት ጀመርኩ። እኔም ራሱ ወደ ስራው ስለገባኝ ከዛ በኋላ ገባኝ።
ምንድነው ሰውየው ሲመጣ፣ ያ ሰውየው ሲመጣ በክርስቶስ ኢየሱስ ስላልሆነ፣ ይሄ ነገር በጣም መሰረታዊ ነገር ነው። በክርስቶስ ኢየሱስ ካልሆነ ሰውየው መንፈስ ከሱ ጋር አለ። የእናት አባቱ ይመጣና ከሰውየው ጎን ቆሞ እኔ ጋር ላለው መንፈስ ነው መረጃ የሚሰጠው። ምን ማለት ነው? እኔ ለቢንያም አዎ ይነግረዋል።
ይገልጥለታል።
በእኔ ላይ ሆኖ መንፈሱ ለሰውየው ሲናገር ሰውየው እንዴት አወቁኝ ሰው ነው የሚለው፣ የራሱ መንፈስ ነው። አሁን ከዛ ከግሪካዊ ሰው ጋራ ከዚጶኒ ከሚባለው ጋራ አብሬ እንደነበርኩ የነገረው የኔ መንፈስ ነው። እንዳመነዝር ሲያደርገኝ፣ እንድሰርቅ ሲያደርገኝ፣ ምናምን ሲያደርገኝ የነበረው መንፈስ አለቃው ስለሆነ መረጃ ሰጠው። ሰዎች አሁን ሁሉም ነገር አንድ ይመስላቸው፣ አንድ አይደለም፣ አንድ አይደለም። እዚህ በክርስቶስ ኢየሱስ ያለውና እዚህ ያለው ነገር በፍጹም ሊገናኝ የሚችል ነገር አይደለም። እኔ የምር ተገዛው፣ የምር ተርቤያለሁ። የሚገርም ተጠምቻለሁ። እሱን ለማገልገል የሚበላ ምናምን ጠፍቶ እኮ አይደለም ሳይሆን እኔ እንትን በቃ ይሄንን ልክ አሁን በቃ ክርስቶስ ኢየሱስን ለመግለጥ እንደምንደክመው የትም ቢሆን እንገባለን እንደምንለው የትም ቦታ ለመግባት ብዙ ዋጋ ከፍያለሁ። አሁን ጠቅላይ ሚኒስትር አብይ ካሉበት ቤተ መንግስት አዲስ የቤላ ሰው መጠየቅ ትችላለህ። አሁን ሄደህ አዲስ ላንድ ክሩዘር ከቤተ መንግስት ተሰጥቶ ነዳጅ የምሞላው ከቤተ መንግስቱ ፊት ለፊት አሁን ፈርሶ ለመናፈሻ እየተሰራ ያለው የእነሱ ማደያ ነበር። ከዛ ነበር ነዳጅ የምቀዳው። ለጫት መቃሚያ ከቤተ መንግስት እየገባው እየፈረምኩ ነበር ማውጣው። ምንም አልሰማም፣ ማንንም አልሰማም። በቃ ማንም አልሰማም። ምክንያቱም ይሁን ያልኩት ነገር ሁሉ ስለሚሆን፣ ይፈታ ያልኩት ሁሉ ስለሚፈታ ማለት ነው። ጉልበተኛ ሌላ ያለ አይመስለኝም ነበር። ለካ ጉልበተኛ አለ፣ ኃያል ለካ አለ። እንደዚህ አሁን የተጋነነ church ውስጥ ሄጄ አይደለም፣ እዛው ኮምቦልቻ ከተማ ውስጥ አንዲት Baptist church ነች፣ ጥቂት ሰዎች ናቸው ያሉባት። እህቴ መጽሐፍ ቅዱስ ሰጥታኝ ነበር ከውጭ መጥታ፣ እሱን ሳነብ ትንሽ ተደናገጥኩና ይሄ ነገር ይላል እንደ ያው እንደዛ ነው፣ ይሄ ጴንጤ ነው ምናምን አይደል የሚባለው መጽሐፍ ቅዱስ ሁሉ አሁንም እንደዛ ነው የሚባለው። ብዙ ሰው እኮ ይሄ ጴንጤ መሆን አለበት ይላሉ። ይሄ ጴንጤ ነው ይላሉ። ይሄ ጴንጤ አይደለም። መጽሐፍ ቅዱስ የእግዚአብሔር ነው። የእግዚአብሔር ነው፣ የእግዚአብሔር ብቻ ነው። ጊዜ አግኝቼ ስላነበብኩት እዛ church ሄጄ ሲሰበክ አልሰማም፣ ምንም ነገር አልሰማም፣ ሲዘምሩ አልሰማም። መጨረሻ ይመስለኛል እንግዲህ ኢየሱስን ለመቀበል የምትፈልጉ አዳዲስ ሰዎች አላችሁ ሲባል ጆሮዬ ተከፍታ ሰማሁት እንጂ ደፍኖት ሄጄ መንበርከኬን አስታውሳለሁ። ስለ ወንድማችን ተስፋዬ እናመሰግናለን። ወጣቶች ነገር ናቸው እኮ፣ ወጣቶች ነገር ነው። ወጣቶች ቀላል አይደለም። አንዳንድ የተሰጡ ወጣቶች አሉ። እንደውም ትልቅ ከሚባሉት አሁን አንዳንዶች ወጣቶች ሳይሻሉ አይቀሩም። ትልቅ ተብለው ትልቅ ነገሩ ከቀለለባቸው እነዛ ሳይሻሉ አይቀሩም። ስለ ወንድማችን ስለ ተስፋዬ ብለው ጀመሩ። ከዛ በኋላ አልሰማሁም። ራሴን ሳቅ ምድር ቤት ነው ምሰሶ አቅፌ ንፍጥ በንፍጥ ሆኛለሁ፣ እንባ በእንባ ሆኛለሁ። ምን እንደነካኝ አላውቅም። የዛን ቀን አዳዊት ወደሚባል ቦታ ተመለስኩ ወደነበርኩበት ኢየሱስ ያድናል ብዬ ጀመርኩ። ይኸው እስከ ዛሬ ደርሳለሁ።
ሃሌሉያ። እኔም እንደዛው ነኝ።
አነካክ እኮ ነው፣ ንቂት ነው። አየህ፣ አንዳንዱ ሱቅ ተልኮ ነው ጌታን ያገኘው። ለዚህ ነው የሚቀልበት። አንዳንዱ ከሱቅ ሲሄድ መንገድ ላይ ተገናኝቶ
አንዳንዱ ጸባይ ማረሚያ ጸባይ ጫት ምናምን እንዲተው አረቄ እንዲተው ሌብነት እንዲተው።
እንዲተው እንደዛ
በነገራችን ላይ ስለ mission ሲነገር እኔ መጨረሻ እኔ ሲያዝ ማለት ነው በቃ እኮ ከታወርክ ታወርክ። እኔ ለምሳሌ ከዚህ ተነስቼ ሶማሊያ፣ የኢትዮጵያ ሶማሌ እንዳይመስል፣ ያኛው ሶማሌ ይኸውልህ ጅጅጋ ነበርኩ፣ አርትሼክ፣ አርጌሳ፣ በርበራ፣ ኪስማዩ all ሰንከራተኝ ነበር።
መቃዲሾ።
1 ዓመት ከ6 ወር ገልማ እየተሳለምኩ ማለት ነው። የጅጅጋ አማኞች መናገር ይችላሉ። እኔ ለምሳሌ ውብ ሰፈር አያሌው የምትባል ልጅ አለችን፣ ሂድ እቺን መርከብ 3 ቀን የሆነች ታይሲርን መርከብ አግኝቻታለሁ። እቺ መርከብ ጋር እንገናኝ፣ በአንድ ሰንደል ጥራን፣ በእባብ እገለጥልሃለሁ፣ ከሴት እንዳትገናኝ፣ መጠጥ እንዳትጠጣ፣ ጫት ጸጉርን እንዳትቆረጥ፣ ጺምን እንዳትቆረጥ ሂድ። የመጨረሻ አርጌሳ ላይ ሰዓቴን፣ ኦሪስ ሰዓት ነበረኝ፣ ሰዓቴን ሸጬ ነው ወደ በርበራ ሄድኩት። አይረሳኝ።
የሚገርም ተስፍዬ፣ ውብ ሰፈር አያሌው አሁንም የጅጅጋ ህዝቦች ያውቃሉ። አዲስ አበባን አታውቀውም። በርበራ ላይ አውሊያ እያመለከች ተገናኘ።
ሊያስገርም እኮ አንተን እንደገና ሲያጠብቅ
በደንብ እንጂ።
ሲያጠብቅ።
1 ዓመት ከ6 ወር በዚህ ሰዓት አንድ ቀን እችን የምታክል የጌዴንስ Bible ሁለት ጌዴንሶች መጥተው ሰጡኝ Bible። እኔ ያኔ ካቶሊካዊ ነበርኩ። ከካቶሊክ ወጥቼ ነው ሌባ የሆንኩት፣ ዘራፊ የሆንኩት፣ እዚህ ጨለማ ውስጥ ገባሁት። ማለት አሁን ሌብነት ስርቆት ከልብ ይወጣል ይላል። ሌብነት፣ ዝርፊያ ከልብ ነው የሚወጣው።
እውነት ነው። ጌታ ነው እኮ ያለው።
አዎ፣ ይሄም ማለት በቃ የጌታ ከሆንክ ጨዋ ነው መሆን ያለብህ። አሁን church ውስጥም ሆኖ ሌባ ካለ ከማን ነው ነው ጉዳዩ።
የማን ልጅ ነው ነው?
አዎ።
ሁለት ልጆች አሉ ብሏል እኮ ጌታ። ሁለት አባቶች አሉ ብሏል ጌታ ኢየሱስ።
አለ። አዎ፣ አንዱ ሴጣን ነው፣ አንዱ እግዚአብሔር።
እናንተ ከአባታችሁ ከዲያብሎስ ናችሁ ብሏል።
Yes። ስለዚህ እንደዛ ተንከራተትን። የጅጅጋ ህዝብ አሁንም ደግሜ የምጠይቀው አሊ ጉሪ የሚባል አለ ጅጅጋ። ጅጅጋን የምታውቃት ከሆነ አሊ ጉሪ ከከተማ ውጪ ገልማ ቤት አለ።
ገና አውቀዋለሁ።
እዛ ገልማ መንፈሱ ሰውዬ ወደ ከተማ ሄዶ 3 ቀን አድሬያለሁ መቃብር ላይ። አጋንንት ይኸውልህ መቃብር የሚሰራቸው ስራዎች እናውቃለን። ማንከራተት mission ኑን devoted ሆኜ ነው የሰራሁለት። እኔ እንዳልኩ ሌሊት ተገልጦ ነው ጌታ ያገኘኝ። አሁን የሆኑ ሰዎች መስክረውልኝ ቢሆን ኖሮ እሰነካከል ነበር። በነገራችን ላይ በጌታ ህይወታቸውን አይቼ ራሱ ተገልጦ እንደዛ በውንብድና 100,000 forged ዶላር ሳጥኔ እቻት እቻት ሳጥኗ እቻት አለች እዚህ bracelet፣ ይሄ ሀብል ወፋፍራም bracelet ስጠመቅ ሁሉ ነበረ። Current ረግጠን እኔና ዘነበ ታደሰ። ለዛውም ባይገርም ዶላሩን ይዞ የመጣው ልጅ ሰሞኑን ቢኒያም ደወለልኝ ከውጭ ሀገር፣ አክሊሉ ደወለልኝ። ይህን ቢዝነስ ልሰራ ሽጉጥ ይዤ ሳሪስ አዲስ ሰፈር ከኮሬ ጋር ነበር 137,000 ብር አገኝ ነበር። አውሊያው አገናኝቶኝ 137,000 ብር neat ነው ያገኝ ነበር።
በዛም ጊዜ 137 ሺህ።
ያ ብቻ እንዳይመስልህ ተስፍዬ፣ ሪያል ብለን የሳውዲና የየመን ሪያል አለ። እኛ የየመኑን ሪያል የሳውዲ ብለን ይኸውልህ የሳውዲ ሪያል አንዱ 2 ብር ከምናምን ነበር የሚዘረዘረው። የየመኑ 502 ብር ከምናምን ነው የሚዘረዘረው። እኛ የየመኑን የሳውዲ እያለን ሳሪስ እናጭበረብራለን፣ እንዘረዝራለን። እንግዲህ ሴጣን ኮንኮርድ አስተኝቶኝ ያውቃል፣ ዲሲ ኮርነር አስተኝቶኝ ያውቃል። ሶስት ስር ጫት ነበር የምቀመው። አንድ ተኩል ሮዝማሪ ነበር የምጠጣው። ያላደረገኝ 40 ኪሎ ነበርኩ ወደዚህ መንግስት ስመጣ። ራሱ ተገልጦ ኢየሱስ ሁሉ ጊዜ ደስ የሚለኝ ማለት ነው ቃሌን አንብብ ነው የሚለው ጌታ። ያስቀመጥካት መጽሐፍ ቅዱስን አውጣ ነው ያለኝ ጌታ። መጽሐፍ ቅዱስን አወጣው። ከኢሳይያስ ምዕራፍ 40 እስከ 53 አወራሁ፣ አነበብኩ። 53 ላይ ማንበብ አቃተኝ። ከዛ በማግስቱ ያን ቢዝነስ ጭኜ ወስጄ አልሰራም ብዬ መለስኩ። ለምን? እኔ ክርስቲያን ነኝ፣ የክርስቶስ ተከታይ ነኝ። እኔ የክርስቶስ ተከታይ ነኝ። ኧረ ሰርተህ እንኳን ግባ። በፍጹም ይኸውልህ 20 ምናምን ዓመት ግድም ጌታዬ ከኔ ጋር አለ። ከዛን ቀን ጀምሬ ነው መስበክ የጀመርኩት።
የሚገርም ነገር ነው።
አለው እስካሁን
ገና ኢየሱስ ጌታ ነው።
እቀጥላለሁ። ስለዚህ የወጣንበት ጨለማን ሰው ይወቅልን፣
ይወቅልን፣ ቀልድ እንዳልሆነ።
አዎ አንዳንዶች ከሃይማኖት ቤት ይወጣሉ። ኢየሱስ የህይወት ጉዳይ ነው የሚያወራው። ከሃይማኖት ቤት ምንድን ነው ጌታ የሚልህ? እዛ ሆኖ ምን ይሰራ ነበር? እንዳልኩ ቅድም አሁን ተናግረሃል። ለምሳሌ አውሊያ ቤት ሙስሊም የሆኑ በአውሊያ ካዳሚዎች አሉ። ኦርቶዶክስ የሆኑ አውሊያ ካዳሚዎች አሉ። በገብርኤል ቀን፣ በሚካኤል ቀን፣ በመድኃኔዓለም ቀን እየተባለ ዝክር ይደረጋል። ያ ማለት ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን አውሊያ ታመልካለች ማለት አይደለም። ግለሰቡ ነው። ለምሳሌ እኛ ጋር አሁን ብትመጣ አሁን እኔ እውነት ለመናገር እንደዚህ ዘይት ነጋዴ፣ ጨርቅ ነጋዴ መጽሐፍ ቅዱስ ቀዶ የሚበላ እግዚአብሔር ይገስጸው የሚበላ ባልጠፋበት ማለት ነው። እና የተለያየ ነገር የሚያደርጉ ወንጌሉን ይወክሉታል። Personal ማንነታቸው ነው።
Personal ነው። ጉዳዮች personal ናቸው የሚሆኑት።
ተነክተናል። ይኸውልህ ማንም ሊወስደው የማይችል ሰላም ውስጥ ያለ ይሄ አንተም ታውቀዋለህ። ማንም ስትነካ ከሌባ ጋር ተስማማ፣ ከአጭበርባሪ ጋር ተስማማ፣ ከወንበዴ ጋር ተስማማ፣ የወንጌል እውነትን ታስተላልፋለህ። እና ቅድም ስለ መልአክ ስታነሳ ነው እንግዲህ ዛሬ ውይይት ነው የምናደርገው። የአውሊያው ዓለም ክፋቱ፣ አመፁ
በጣም የሚገርም መናገር አለ መሰለህ ቢኒ፣ ይሄ የመናፍስቱ ዓለም አሁን እንደኛ ሀገር ተጨባጭ ሁኔታ ሁለት ነን ብለው ነው ራሳቸውን የገለጡት። ሙስሊምና ክርስቲያን ነን ብለው ነው የገለጡት። ሙስሊሙን እመራለሁ የሚለው በዛ ዓለም ውስጥ ነው የምልህ። በዛ ሙስሊሙን እመራለሁ የሚለው የጦባው ሙሽራ ነኝ፣ ኢማነኛው፣ አደበኛው፣ መካን ዘያሪ ምናምን ብሎ ነው የሚመጣው። ስለዚህ በእስልምና ውስጥ ያሉ ሰዎች እዛ ቦታ ላይ ከተገኙ ይሄንን ከሰሙ ያንን ቦታ አይለቁም። እዛ ቤት ከሄዱ ይሄን ስለሚሰሙ የሰይጣን ነው ብለው አያስቡም ጭራሽ።
መንፈሳዊ ነገር ይጠቀማል።
መንፈሳዊ ነገር። ክርስቲያኑ ጋር ስትመጣ ደግሞ የትግሬው በረኛ ነኝ፣ ሰይፍ ጨንገር በረኛ፣ ባለ 44 ታቦት፣ ባለ 44 ዳዊት፣ ባለ 44 ቤተክርስቲያን፣ ባለ ሺህ ክንፉ፣ ባለ ሺህ አክናፉ፣ ሰይፍ ጨንገር በረኛ የገብርኤሉ ጌታ ነኝ፣ ክርስቲያን ነኝ ብሏል። ስለዚህ አሁን እኛ ቤት ውስጥ ለገብርኤል በጣም ከፍተው ሁሌ በየወሩ ማለት ነው 18 19 በ eve ከተለያየ ቦታ ይመጣሉ፣ ከኢትዮጵያ ውጭ ማለት ነው። ይታረዳል፣ ይጠጣል፣ ይጨፈራል። ይሄው ነው ሌሊቱ የሚደረገው። ምናልባት ማክሰኞ ከሆነ ገብርኤል በሚቀጥለው ቀን እሮብ የሙስሊሙ ቀን ስለሆነ ሊነጋጋ አካባቢ ያ ሶላተኛ ይመጣልና ቶሎ ቤቱን በግራዋ ሙሉ ጭቃውን በሙሉ በግራማ ሁሉም ብቻ አውጡለት አይወድም ሲልህ ታዲያ ከዚህ በላይ መንፈሳዊ ነገር ምን አለ? አይወድ። ስለዚህ ተጠራርጎ ይወጣል። የሚገባው ከዛ በኋላ ድቤ ነው የሚገባው። የሚዘይረው ቢስሚላሂ ረህማን ረሂም አላሁመ ሰሊ አላ ሚሉ ድቤ የሚመቱ ናቸው የዛን ቀን የሚገቡት። በገብርኤሉ ቀን ደግሞ የፈለከውን የጥላሁን በለው የእንትና በለው የአስቴር አወቀ በለው የምናምን በለው ትለዋለህ። ስለዚህ እዛ ውስጥ ከገባ ሰው መንፈሳዊ ነው ብሎ ስለሚያስብ ሶላተኛውን ሙስሊም የሆነም ሶላትን እንዳታቋርጥ ወይ ሰደቃ ምናምን እንትን ምናምን የሚባለው ነገር በጣም እኔ እኮ ሰላም ያለው እኮ ክርስቲያኑ ጸበል ይድናል።
ያዛ ጸበልም ይድናል።
14 ቀን ያዛል፣ ከዛ በኋላ ተመልሰና ይላል። አዎ። እና ይሄ አሁን ክርስቲያን የሚባለው እንደነገርኩህ በጣም ክርስቲያኖችን ጸበል ያዝላቸዋል። ሙስሊሙ ጋር ደግሞ ስትመጣ በቀጥታ የታዘዙትን ትእዛዛት በሙሉ አድርግ ነው የሚለው። ማንም ሰው ያንን ትቶ መውጣት አይችልም። እኔ ሰለምኩ፣ አንተ ላይ ያለው ዋናው ወሰንጋላ ነው ተባለ። ሙስሊም ስለሆነ መስለም አለበት ተባለ። ሰለምኩ ማለት ነው። በእስላም ኡስማን መሐመድ አወር ተባልኩ።
እኔ በሺር ቃሊፍ ዋይስ ነበር።
እረፈው እንግዲህ በቃ ምን ያዝበናል ሰርቶለት ኢየሱስ ሰርቶላቸዋል። አዎ።
በሺር ቃሊፍ ዋይስ ነበር ስሜ።
በነፍሳችን ከተጫወተብን እና ኡስማን መሐመድ አወር ተባልኩኝ። ፓስፖርቱ እዛን ጊዜ ወደ ውጭ ወደ መካከለኛው ምስራቅ ለመሄድ በኡስማን መሐመድ ነው ያወጣሁት። በክርስቲያን ተስፋዬ ገብሬ ብዬ ነው የኖርኩት። ስለዚህ ሶላቴን አጣድፋለሁ፣ ደግሞ ገብርኤል ሄጄ እሳለማለሁ። እንደገና ደግሞ ከአገባ ባለቤት ጋር እንትን ድግስ እንደግሳለን፣ ክርስቲያን እንደዚህ የተባለ። ስለዚህ በምንም አይነት መንገድ የሰይጣን ብሎ ማሰብ አይቻልም። እውቀት አለው። በነገራችን ላይ ኃይልም አለው። ጌታ ኢየሱስ ነው የተናገረው። ኤፌሶ ላይ ደግሞ ጳውሎስ ተናግሮታል። ስልጣናት፣ ዙፋናት፣ አለቃ መናፍስት፣ የጨለማ ዓለም ገዢዎች ናቸው ስላለ እንደ ቀላል የሚቆጠር አይደለም። ከዛ ውስጥ ሰብሮልን ባንወጣ ኖሮ ብዙ እንዴ እነ ጓዶች እናስቻለው የሚባሉ እነ መክብብ የሚባሉ ገሏቸዋል እኮ ገሏቸዋል። አንድ ጊዜ ምን ተአምር ሰራ መሰለህ? አዳዲስ ሰዎች ለካ መጥተዋል እዛ መስጊድ እና ትልቅ ያ የነገርኩህ ዋንዛ አድጎ ትልቅ ሆኗል።
ስለት እዛ ውስጥ ነው ሰው ስለቱ የሚያስገባው። ሲገቡ አዩ ይባላሉ። የመሐመድ የኛ አባት የምንለው ወንድም ሰዓት ተንጠልጥሎ አዩ። የዛ ጊዜ ሮመር ሰዓት የስለት ወይ ዋንዛው እኛ ሰዓት ሳይኖረን ሰዓት አሰር ብለው ቀልደው ወደ መስጊድ ገቡ ማለት ነው። መስጊድ ሲደርሱ እጃቸው ይናከለ Complete ወዲያው አበጠ።
Oh.
ምን ሆኖ ነው አየ? ኧረ እንደው ማረኝ በሉት እንደው በሰዓት አላገ ማለት ኃይለኛ ነው። አዳዲስ ሰዎች መጥተዋል ከብር ያላቸው ለካ የመጨረሻ ድንጋጤ ፈጠረ እዛ ውስጥ። ይችላል ማድረግ፣ ይችላል ማድረግ።
Yes.
ከሱ መውጣት የሚቻለው የትኛውም ሃይማኖት ድርጅት በመግባት አይደለም፣ ኢየሱስንና ኢየሱስን ብቻ በቃ ኢየሱስን በሌላ በምን እንዴ እኔ ከማንም ጋር አልስማማም።
ኢየሱስ፣ yes. Yeah.
አንተ የራስህ እንትን quality አለ፣ የራስህ አካሄዶች አሉ፣ እኔ የራሴ አካሄዶች አሉ።
Oh.
በክርስትና ከማንም ጋር ብታምንም ባታምንም በጌታ ፊት ነው አሁን የምናገረው።
Yes.
ካሜራ ያለበት church ሄጄ አላውቅም እስከዛሬ ድረስ። ለምን በለኝ። እኔ ከብዙ እንትን ጋር የማገለግለው፣ ከብዙ ቤተክርስቲያናት ጋር የማገለግለው፣ አንዱ ያኛውን ይጠምዳል፣ አንዱ ያኛውን ይጠምዳል፣ አንዱ ስለሚጠምድ እዛ ታይቼ እግዚአብሔር የሰጠኝ እቺ ወንጌል ስራ እንዳትታሰርብኝ ብዬ አልሄድም ካሜራ ያለበት ቦታ ጭራሽ። ለምን? እያንዳንዱ የራሱ የሚሄድበት መንገድ አለው። እንደፈለገ የሚሄድ አንዳንድ ሰው አለ፣ እንደፈለገ የሚሄድ። እኔ እንደፈለገ መሄድ አልችልም።
Yeah, በነገራችን ላይ ተስፋዬ እዚህ ጋር አንድ ነገር ልንገርህ። ቅድም በደንብ ስማኝ፣ አድማጭ ተመልካቾቻችንም ስሙ። ኦርቶዶክስ ወንድሞቻችን፣ ሙስሊም ወንድሞቻችን፣ ሃይማኖት የሌላቸው ወንድሞቻችን፣ ወንጌል አማኞች ወንድሞቻችን፣ እኔን እዛው ማሁን እጠራጠራለሁ። አሁን አንዳንድ ወንጌል አምናለሁ የሚሉ ሰዎች በነገራችን ላይ ሰይጣንም እኮ ኢየሱስን ያውቀዋል፣ ይንቀጠቀጥም ማለት ነው።
ኢየሱስ አይደለም አለ እኮ ያለ ጊዜያችን ታሰቃየ መጣ።
Yes, ብታምኑ ባታምኑ church ሁሉ ሊመድበን ይችላል። አሁን ላይ church ሁሉ ሊመድብ ይችላል። እገሌ church ሂዱልኝ ሊል ይችላል። የተመቸው church አለ። አሁን አዎ ጉዳዩ አይደለም።
ጉዳይ አይደለም እሱ።
አሁን እንድትረዱ የምንፈልገው ኦርቶዶክስ አውሊያ አምልኩ ብላ አታስተምርም።
የትኛውም ቦታ
ሙስሊም ማንም ወንጌል አማኝም ይሄን አይልም። ግን ስራና ምግባሩን ነው ዛሬ የምንገልጠው። ምን እያደረገ ትውልድን እያባበለ ወደ ሲኦል እንደሚከት። በነገራችን ላይ ሰሞኑን እንዳልኩ አክሊሉ አኪ ደውሎልኛል እና አፋር ነው የሚኖረው እና አንተ ያላደረግከው ነገር አለ እንዳንተ ወታደር ነበር። እኔን እኮ በግራዋ ብቻ አይደለም በፈረስ ሁሉ አንተ ያዳ ወስጄ እኮ ብዙ ሰው ነው የማሳጥበው። ብዙ ሰው
እኔ ራሴ አጥቤያለሁ። በጣም ብዙ ሰው
ኮፒ እኮ ነው። በነገራችን ላይ እዚህ ይኸውልህ ኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንላለን።
ያው ነው።
እኛ በፈርስ በግራዋ በሎሚ ሐውዛ እያጠጣን ደሙ ሐውዛ እኔ ተስፍዬ ሰይጣን by the way ሰይጣን እኮ መጽሐፍ ቅዱስ ነው ያውቀዋል።
ታደስ ታደስ ሰይጣን እኮ ኮፒ
ጥቅስ ሁሉ ሲጠቅስ አዎ ፖለቲካው ሁሉ እኮ ያውቀዋል።
ከኢየሱስ ጋር አወሩ እኮ
በነገራችን ላይ አዎ ፖለቲካው ለምሳሌ ልንገርህ፣ አንድ ዝየራ ቤት ነበር።
ማንም ይመራው ሲጀመር
መልሰው አንተው መልሰው መልሰው አንተው መልሰው እግዚአብሔር ይገስጽ።
መልሰ አንተ
አሁን
መቼም መልካም አይሰራም ሰው ምናምን እንደዛ አይነት ነገር
በደንብ እቺ mood መሪያ አለች። Mood መሪያ አሁን ምንድን ነው የተሰራብኝ?
እኛ ጋር ምንድን ነው የሚባለው መሰለህ?
አዎ
ወርቃ የሚባል ወንዙን ጸበል አድርገናል እኛ በነገራችን ላይ ሜዶ ወንዝ ለወርቃ ጸበል ተብሏል።
አዎ አዎ
7 ቀን 14 ቀን እዛ እንትን ይባላል።
አዎ
ወርቃ ዳርዳሩ ወርቃ ዳርዳሩ ወርቅ ነው ማገሩ ወርቅ ምንም እኮ ወርቅ የለም እዛ የቆሻሻ ቅራቅንቦ መዓት ነው እኮ ያለው።
አዎ አዎ የለም። እዛ ውስጥ ግን ተዘፈቅ ብሎ ሰው ያዛል።
7 ቀን 14 ቀን ይፈወሳል።
በቃ
ሽባው ይተረተራል፣ ደንቆሮ ይሰማል።
አዎ የዚህ ዓለም
አዎ ራሱ የዘጋውን ራሱ እየከፈተ በነገራችን ራሱ ያሳመመው ራሱ እየፈወሰ
አዎ ራሱ። ስለዚህ አውሊያ ቤት አይጠቅምም፣
አጋንንት ነው ያለው።
አጋንንት ነው።
አዎ
ነፃ የሚያወጣው የእግዚአብሔር ቃል ነው።
really
የዚህ ሁሉ መድኃኒት አንድ ነው፣ ኢየሱስ ክርስቶስ ብቻ ነው።
ኢየሱስ ነው። አዎ ብቻ ብቻ
እኛ ይሄን ነው በፍቅር ለትውልድ የምናወራው።
በቃ
እያንዳንዱ የገለማ ዕቃ ከሙዳይ ጀምሮ እስከ አልባሳት እያንዳንዱ ወስጄ ቃለ ሕይወት ቤተክርስቲያን ቀራንዮ ነበር ያቃጠልኩት።
ተያይዘን የጌታን ስራ እንስራ። ይሄ ጊዜ በቃ በሩን እንክፈትኛ። ከዛ በኋላ አሁን ብዙ እንደምታውቀው ቪኒ፣ ሰው አዲስ አበባ ውስጥ ነው እግዚአብሔር ተናገረኝ ብሎ የሚመጣው ወይ ወደ ሐዋሳ ነው እግዚአብሔር ተናገረኝ ብሎ የሚሄደው እንጂ ወደ ሌላ ቦታ ዞር ብሎ የሚያቸው የለም። እስኪ እኛ እንኳን እንሂድ።
መጽሐፍ ቅዱስ ያስፈልጋል በዛ ቦታ።
በጣም በጣም መነጣጠልንና ህብረትን ፍቅርን የሚበታትነው አጋንንት።
ማልደራደርበት እውነት ኢየሱስና ኢየሱስ ብቻ ነው። ይህ ለዚህ ሁሉ ሰይፍ ቢመጣ I'm ready።